በገንዘብ ሚኒስትሩ አቶ አህመድ ሺዴ የተመራና ከመንግስት የሥራ ኃላፊዎችና ከሃይማኖት ተቋማት መሪዎች የተውጣጣ የኢትዮጵያ ከፍተኛ ልዑካን ቡድን በሳዑዲ አረቢያ ይፋዊ የሥራ ጉብኝት አድርጓል። የልዑካን ቡድኑ የጉዞ ዓላማ የሁለቱ አገራት ግንኙነት የበለጠ ስለሚጠናከርበት እንዲሁም በሳዑዲ አረቢያ የሚገኙ ኢትዮጵያውያን ዜጎችን የአጭር ጊዜና ዘላቂ መፍትሄዎች ስለሚያገኙበት ሁኔታ ከከፍተኛ ባለስልጣናት ጋር ለመምከር መሆኑ ተገልጿል። ቡድኑ ባለፉት 4 ቀናት በነበረው ቆይታ በሪያድ ከኢትዮጵያ ኮሙኒቲ አመራሮች እና አባላት፣ ከሃይማኖት መሪዎች እንዲሁም ከንግዱ ማህበረሰብ አባላት ጋር መወያየቱም ተገልጿል። በውይይቱ ወቅትም እስር ቤት የሚገኙ ኢትዮጵያውያን አያያዝ ስለሚሻሻልባቸው ጉዳዮች፣ የመኖሪያ ፈቃዳቸው የተቃጠለና የተለያዩ ቅጣቶች የሚጠብቋቸው ነገር ግን በራሳቸው ገንዘብ ተሳፍረው አገራቸው መግባት ለሚፈልጉ ኢትዮጵያውያን ቅጣት ተነስቶላቸውና ምህረት ተደርጎላቸው ወደ አገራቸው መመለስ በሚችሉባቸው አግባቦች ዙሪያም ውይይት መደረጉ ተገልጿል። እስር ቤት የሚገኙ ኢትዮጵያውያን በተቻለ ፍጥነት ዝግጅት ተደርጎ ወደ አገራቸው በሚመለሱበትና ይህንን ችግር በመፍታት የሁለቱን አገሮች ስትራቴጂካዊ ትብብርና ግንኙነት ወደ ላቀ አጋርነት ማሸጋገር በሚቻልባቸው አግባቦች ዙሪያ ጠቃሚ እንዲሁም ለቀጣይ መተማመንና ትብብር አዲስ ምዕራፍ ለመክፈት ተስፋ ሰጪ ውጤቶች ተገኝተዋልም ነው የተባለው። በዚህም መሰረት ለቅድመ ዝግጅት እንዲያግዝ በኢትዮጵያ በኩል ቅድሚያ የሚሰጣቸውን ተግባራት የመለየት ስራዎች እየተሰሩ ይገኛሉ መባሉን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል።